አሌክስ ያየውን የብር ብዛት ማመን አቅቶታል። ብሩንም ከወሰዱ በኋላ ወደ ውጭ መውጣት ይጀምራሉ። በዚህም ሰዓት ነበር ሳሎን ላይ የተገጣጠሙት። በዚህ ሰዓት አንዲት ስህተት መፍጠር ለሞት ያጋልጣል። ድምፃቸው ጸጥ፣ ትንፋሻቸው ጸጥ፣ ኮቴያቸው ጸጥ ማለት አለበት። በዚህ ሰዓት አሌክስ ቀስ እያለ ወደኋላ እየተራመደ ሳያውቅ ከምንጣፉ አልፎ ወለሉን ሲረግጠው ኮቴ ይሰማል።
ሰላም እንደምናችሁ የትንሿ ቤተሰቦች፣ ዛሬም ከእናንተ ጋር አሪፍ የሆነን ቆይታ ለማሳለፍ በአሪፍ ፊልም መጥተናል። ቪዲዮን እንደምትወዱ ስለማልጠራጠር like እያደረጋችሁ ጀምሩ። አዲስ የሆናችሁም subscribe ማድረጋችሁ እንዳትረሱ። ስለምትከታተሉን እጅግ አርግተን እናመሰግናለን።
ዛሬ ደግሞ ልናይ የወደድነው በ2016 የተሰራውን Don't Breathe ወይም ደግሞ እንዳትተነፍስ የሚለውን ፊልም ይሆናል። ፊልሙ ሲጀምር ሶስት ጓደኛማቾችን ያሳየናል። ይህኛው አሌክስ ይባላል። ይህኛው መኒ ይባላል። ይችኛዋ ደግሞ ሮሊ። እነዚህ ሰዎች በሌብነት ስራ በጣም የተካኑ ናቸው። እነሱ የሚኖሩበት ከተማ ውስጥ አንድም ሱቅ አንድም ቤት አልቀራቸውም። በዚህ የሌብነት ስራ ላይ አሌክስ ትልቁ ሚና ይጫወታል። ምክንያቱም አባቱ ከተማ ውስጥ ከሚገኙ ባለስልጣኖች ውስጥ አንዱ ስለሆነ ብዙ መረጃዎች እሱ ጋር ይኖራሉ።
ስለዚህ ብዙ መረጃዎችን ከአሌክስ እያገኙ ብዙ ቤቶችን ይዘርፋሉ።
አሌክስ መረጃዎችን ከአባቱ መስረቁ ባያስደስተውም
የእነሱን ጓደኝነት ላለማጣት ብዙ መረጃዎችን እያወጣ ይሰጣቸዋል።
አሌክስ ከድሮም ጀምሮ መረጃዎቹን አሳልፎ መስጠቱ ስለማያስደስተው አንድ ስምምነት አርግተው ነው ስራውን የሚሰሩት። ከ10,000 ዶላር በላይ የትኛውንም ዘረፋ ላለማካሄድ ቃል ተገባብተዋል። ዛሬ ለእነዚህ ሶስት ጓደኛማቾች ደስ የማይል ቀን ነው። ምክንያቱም ሮሊ ከምትኖርበት ከተማ ወደ ሌላ ሀገር ልትቀይር ነው። በዛ ላይ አሌክስ ለሮሊ ጥሩ ስሜት ስላለው በዚህ ነገር በጣም አዝኗል። በሮሊ መሄድ መኒ ደስተኛ ባይሆንም ነገር ግን ቶሎ አንድ ዘረፋን አካሂደው ያለበትን ዕዳ ለመክፈል ተቻኩሏል። ጓደኝነታቸው ሊበታተን ስለሆነ እንደ ማስታወሻ እንዲሆናቸው አንድ ትልቅ ዘረፋ ለማካሄድ ይነጋገሩና ይለያያሉ። በነጋታው መኒ ወደ አበዳሪው ሰውዬ ይሄዳል። ሰውየውም ቶሎ ብድሩን እንዲመልስለት አንድ ልጁን በመኪና አደጋ ያጣ ሰውዬ በካሳ መልክ በጣም ብዙ ገንዘብ ተቀብሎ ያንንም ገንዘብ ቤቱ እንዳደረገ ይነግረዋል። መኒም ያለበትን ብድር ቶሎ ለመክፈል ስለሚፈልግ ይህንን ነገር ለእነ አሌክስ ሄዶ ይነግራቸዋል። መኒ ለሁለቱ ጓደኞቹ ነገሩ በጣም ቀላል እንደሆነና መዝረፍ እንዳለባቸው ቢነግራቸውም ሁለቱ ጓደኛሞች ደስተኛ አይደሉም። በተለይ አሌክስ። ምክንያቱም ከ10,000 ዶላር በላይ አንዘርፍም የተባባሉትን ሕግ ጥሶ አሁን 300,000 ዶላር ለመዝረፍ ሀሳብ አምጥቷል። በንዴትም አልስማማም ብሎ ትቷቸው ይሄዳል። እነዚህ የሮሊ ቤተሰቦች ናቸው። እየኖረችበት ያለው ቦታ ለታናሽ እህቷ ጥሩ ስላልሆነ ከዚህ ከተማ ለመቀየር ለእህቷ ቃል ገብታለች። ለዚህም ደግሞ አሪፍ ብር ስለሚያስፈልጋት ከመኒ ሀሳብ ጋር ተስማምታ አሌክስም እንዲስማማ አሌክስን ትገተግተዋለች። አሌክስም ለሮሊ ጥሩ ስሜት ስለነበረው በእሷ መጨከን ያቅተውና በሀሳባቸው ይስማማል። በሀሳቡም ከተስማሙ በኋላ ወደዛ አካባቢ ካሜራ በማስቀመጥ የቤቱን ሁኔታ ያጠናሉ። እዚህ ቤት ውስጥ ስንት ሰው እንደሚኖር፣ እዚህ አካባቢስ ማን እንዳለ ሁሉም ነገር ከቀረጹ በኋላ መኪናቸው ውስጥ በመቀመጥ የቀረጹትን ቪዲዮ ቁጭ ብለው ይከታተላሉ። ይህንን ቪዲዮ መኪናቸው ውስጥ ቁጭ ብለው እያዩ ባሉበት ሰዓት የሆነ ውሻ ከየት መጣ ሳይባል ዘሎ ያስደነግጣቸዋል። ወዲያውኑም የውሻው ባለቤት ውሻውን በፉጨት ይጠራዋል። ቀና ብለው ባዩት ነገር ማመን አቃታቸው። ውሻውን የጠራው ሰውዬ የቤቱ ባለቤት ነበር። ያስደነገጣቸው የቤቱ ባለቤት ብቻ መሆኑ ሳይሆን ሰውየው አይነ ስውርም ጭምር ነው። አሁን ዘረፋቸው አልጋ በአልጋ እየሆነ እንደሆነ ይሰማቸዋል። ስለዚህም ዘረፋውን ዛሬው ማታው እንደሚፈጽሙ ይነጋገሩና ከዛ ቦታ ይጠፋሉ። ምሽት ላይም ለዘረፋ የሚያስፈልጋቸውን ነገር በቦርሳቸው ከያዙ በኋላ ወደ ስፍራው ያቀናሉ። ነገር ግን ውሻው ግቢ ውስጥ ታስሮ ነበር። እነሱም ግን ለዚህ መፍትሄ አበጅተውለት ነበር። ውሻው እየጮኸ እንዳያስቸግራቸው የእንቅልፍ መድኃኒት ከውሻ ምግብ ጋር ይቀላቅሉና ለውሻው ይሰጡታል። አሁን ውሻው ወዲያው ስለተኛ ምንም አይነት እንቅፋት የለባቸውም። ስለዚህም ቀጥታ ወደ ቤቱ ማምራት ይጀምራሉ። መግቢያ ቀዳዳን መፈለግ ጀመሩ። ውሻው እንዳይጮህና እንዳይተናኮላቸው ቢያስተኙትም ወደ ውስጥ መግቢያ በር ግን አላገኙም። ነገሩም መኒ በጣም አናዶታል። ምክንያቱም ከሶስቱም በላይ መኒ ገንዘቡን ለመዝረፍ በጣም የጓጓው እሱ ነው። እየተዟዟሩ በሚፈልጉበት ሰዓት ሮሊ ትንሽዬ መስኮት ታይና እሷን ብቻ ስለሆነ የሚያስገባት በመስኮቱ እየተንፏቀቀች ትገባለች። ከዚያም የቤቱን alarm ታጠፋና በሩን ከፍታ እነሱን ታስገባቸዋለች። አሁን ነገሮች ከታሰበው በላይ አልጋ በአልጋ ሆኑ። ሰውየው እየተኛ ነበር። መኒም ሰውየው ወደ ተኛበት ክፍል ይሄድና የእንቅልፍ ጭስ ይለቅበታል። ሰውየውም ቅድም ከነበረበት እንቅልፍ በጣም ኃይለኛ ወደሆነ እንቅልፍ ውስጥ ገብቷል። እና አሌክስ ወዳሉበትም ወደ ሳሎን ተመለሰ። አሁን ሶስቱ በነፃነት ማውራት ጀምረዋል። ምክንያቱም ሰውየውም ውሻውም ኃይለኛ እንቅልፍ ውስጥ ነው ያሉት። አሁን ብሩ የት እንዳለ መፈለግ ላይ ተወጥረዋል። የት እንዳለ እየፈለጉ ባሉበት ሰዓት አንድ ትንሽዬ የተቆለፈ በር ያገኛሉ። ብሩ እዛ ውስጥ እንደሆነ ማሰብ ጀምረው በሩን ለመክፈት መታገል ይጀምራሉ። ነገር ግን በሩ ምንም ሊከፈት አልቻለም። ያመጡትንም መሳሪያ እያንዳንዱ ቢጠቀሙ በሩ ወይ ፍንክች አለ። አሁን ብሩ እዚህ ውስጥ እንዳለ በደንብ ማሰብ ጀመሩ። ምክንያቱም ይሄ በር እንደዚህ የተዘጋው ያለ ምክንያት አይደለም ብሎ ማሰብ ጀምረዋል። መኒ በጣም ተናደደ። ይሄ ሁሉ ነገር ካለፍም በኋላ ገንዘቡን ሳንወስድ አንመለስም በማለት ሽጉጥ ያወጣል። በሩንም በሽጉጡ መጥቶ ሊከፍተው እንደሆነ ይነግራቸዋል። አሌክስ እና መኒ ግን በነገሩ ደንግጠዋል። ምክንያቱም ሽጉጡ ሰፈር ይረብሻል። በዛ ላይ የትኛውን ሰውዬም ሊቀሰቅሰው ይችላል። ነገር ግን መኒ ማንኛቸውንም ሊሰማ ፈቃደኛ አይደለም። በሩንም ተኩሶ ይከፍተዋል። በዚህ ሰዓት አሌክስ በጣም ይናደድና የራሳችሁ ጉዳይ ብሎ ትቷቸው ይወጣል። ሮሊም በበሩ መከፈት ደስተኛ ስለሆነች ከመኒ ጋር ቆየች። በዚህ ሰዓት በሩን በመክፈታቸው በጣም ደስተኛ ነበሩ። ዞር ሲሉ ግን የሽጉጡን ድምፅ ሰምቶ አይነ ስውሩ ሰውዬ ከእንቅልፍ ተነሳ። ሰውየውም ወደ ሳሎን መጥቶ ማን ነው እዚህ ያለው እያለ መጣራት ይጀምራል። አሁን በነገሩ በጣም ደነገጡ። ሰውየው አይነ ስውር ስለሆነ ሮሊና መኒ ጸጥ በማለት ሰውየው መሸወድ ፈለጉ። ሰውየው ግን ድምፁን በትክክል እንደሰማ እርግጠኛ ስለሆነ መጣራቱንና መፈለጉን አላቆመም። አሁን ጸጥ ብሎ መቆየታቸው ምንም ትርጉም እንደሌለው ለመኒ በደንብ ገብቶታል። ስለዚህም ሽጉጡን ያወጣና ሰውየውን እንዳይንቀሳቀስ ያዘዋል። ሰውየውም እየፈራ እጁን ወደ ላይ ያደርጋል። ነገር ግን እነሱ እንደማያውቁት ነገር ሰውየው አይነ ስውር ከመሆኑ በፊት ወታደር ነበር። እጁንም ወደ ላይ አርግቶ ቀስ እያለ እየተጠጋ መኒን ያዘናጋውና ሽጉጡን ተቀብሎ ያንቀዋል። መኒም እዚህ ቤት ውስጥ ብቻውን ለመዝረፍ እንደመጣ እየነገረው እባክህ አትግደለኝ እያለ ይለምነዋል። ሰውየው ግን ምንም ሳያቅማማ በመኒ ሽጉጥ ራሱ መኒን ይገለዋል። ሮሊ ባየችው ነገር በጣም ደነገጠች። ጓደኛዋ ፊት ለፊቷ ተገደለ። አንዲት ድምፅ ካወጣች ሰውየው ቀጥታ እሷንም እንደሚገላት ገብቷታል። ባየችው ነገር ማልቀስ ብትፈልግም ግን ከህይወት አይበልጥምና ድምጿን አፍና ጸጥ ብላለች። አይነ ስውሩም ሰውዬ ሌላ ሰው ፍለጋ ወደ ውስጥ ሲገባ ቶሎ ብላ ድምጿን አጥፍታ ወደ አንድ ቁም ሳጥን ውስጥ ትገባለች። በዚህ ሰዓት ወደ ውጭ እየወጣ የነበረው አሌክስ የሁለተኛውን የተኩስ ድምፅ ሰምቶ ምን እንደተፈጠረ ለማየት ወደ ውስጥ ተመልሶ ይገባል። ወደ ውስጥ እየገባ ባለበት ሰዓትም አይነ ስውሩ ሰውዬ ሰው እየፈለገ በኮሪደሩ መሃል እየሄደ ነበር። ከአሌክስ ጋር ፊት ለፊት ተገጣጠሙ። አሌክስ ግን በግድግዳው ላይ ልጥፍ ብሎ በመሸወድ ሰውየውን ያሳልፈዋል። አሁን ሰውየው እጅ ላይ ሽጉጡንም ስላየ ምን እንደተፈጠረ በስነ ስርዓት ገባው። አሌክስም ቶሎ ብሎ አንድ ቦታ ጥጉን ይዞ ይደበቃል። በዚህ ሰዓት ከሮሊ ሰውየው መኒን ገደለው የሚል text ይገባለታል። አሁን አሌክስ በነገሮች በጣም እየተደናገጠ ቢሆንም ሮሊን ስለሚወዳት ሮሊን ከዚህ ነገር ሊያስመልጣት ለራሱ ቃል ይገባል። በዚህ በኩል አይነ ስውሩ ሰውዬ ቤት ውስጥ ምን እንደተዘረፈ ለማጣራት እየዞረ ይፈልጋል። ከዚያም ብሩ የተቀመጠበትን ካዝና ብሩ እንዳለና እንደሌለ ለማየት ወደዚያ ያመራል። ካዝናው የነበረው ሮሊ ተደብቃበት የነበረው ቁምሳጥን ፊት ለፊት ነበር። ገንዘቡ እንዳለ ለማጣራት password ኡን ሲሞላ ሮሊ ቀጥታ password ኦቹን ታያለች። ወዲያው አይምሯ ውስጥ የመጣው ከዚህ ማምለጥ ብቻ ሳይሆን ገንዘቡንም ወስዶ ማምለጥ ነበር። ወዲያውም ሰውየው ከዚያ ስፍራ ሲሄድ አሌክስ ቶሎ ብሎ ወደ ሮሊ ይመጣል። አሌክስም ሌላ ነገር ሳይፈጠር ቶሎ ብሎ ከዚህ ቤት መውጣት እንዳለባቸው ሲነግራት ብሩ የት እንዳለና የካዝናውን ቁጥርም እንዳየች ነግራው ብሩን መውሰድ እንዳለባቸው ትነግረዋለች። አሌክስ ያየውን የብር ብዛት ማመን አቅቶታል። ብሩንም ከወሰዱ በኋላ ወደ ውጭ መውጣት ይጀምራሉ። በዚህም ሰዓት ነበር ሳሎን ላይ የተገጣጠሙት። በዚህ ሰዓት አንዲት ስህተት መፍጠር ለሞት ያጋልጣል። ድምጻቸው ጸጥ፣ ትንፋሻቸው ጸጥ፣ ኮቴያቸው ጸጥ ማለት አለበት። በዚህ ሰዓት አሌክስ ቀስ እያለ ወደ ኋላ እየተራመደ ሳያውቅ ከምንጣፉ አልፎ ወለሉን ሲረግጠው ኮቴ ይሰማል። በዚህም ሰዓት አይነ ስውሩ ሰውዬ ድምፅ ወደ ሰማበት ዝም ብሎ መተኮስ ይጀምራል። ነገር ግን እንደ እድል ሆኖ ምንም አላገኛቸውም ነበር። ሰውየው ሽጉጡን በሚተኩስበት ሰዓት ትልቅ ድምፅ ስለሚሰማ ሮሊና አሌክስም ይህን አጋጣሚ በመጠቀም በታችኛው ቤት ለማምለጥ ቀስ እያሉ ወደ ታችኛው ክፍል ይሄዳሉ። ሰውየውም እየሮጠ ወደ ካዝናው በመሄድ ብሩ እንዳለ ያጣራል። በዚህ ሰዓት ብሩ ተዘርፏል። ዘራፊዎቹ ምንም ድምፅ ሳያሰሙ አመልጠውታል። በነገሩ በጣም ተበሳጨ። ሮሊና አሌክስ ወደ ታችኛው ምድር ቤት በሚሄዱ ሰዓት አንድ ያልጠበቁት ነገር አጋጠማቸው። አንዲት ሴት በትልቅ ገመድ ታስራለች። እቺ ሴት ከዓመታት በፊት የሰውየውን ልጅ የገጨችበት ሴት ነች። ሴትይቷም እነሱን እርዱኝ እያለች በምትጣራበት ሰዓት ከእጇ ጋር የታሰረው ደውል መጮህ ይጀምራል። እነሱ ይህንን አላስተዋሉ። ሰውየው ግን ታችኛው ምድር ቤት ውስጥ እንዳሉ ይገባውና ቶሎ ብሎ ወደዛ ማቅናት ይጀምራል። እነሱ ግን ደውሉ መጮሁን ስላላስተዋሉ ልጅቷን ለመፍታትና እሷን ነፃ ለማውጣት እሷን መፍታት ይጀምራሉ። ልጅቷንም ፈተው ሲጨርሱ ሰውየው ግን አልመጣም። እነሱም ለማምለጥ ተዘጋጅተው በሌላ በኩል ያለውን በር ከፍተው ሊወጡ ሲሉ ያጋጠማቸው ነገር ሰውየው ነበር። ሰውየው በዛ በኩል እንደሚያመልጡ ስለገባው በዛ ቀድሞ ጠበቃቸው። ሰውየው ቀጥታ ያገኘውን ሰው ምንም ሳያንገራግር ወደ ታች ተኩሶ ይመልሳቸዋል። ከዚያም በኋላ ወደ ታችኛው ምድር መውረድ ይጀምራል። መሬት ላይ አንድ ሬሳ ወድቆ ያገኛል። ሬሳውን እየነካካ ማን እንደሆነ በሚያጣራበት ሰዓት ግን ታስራ የነበረችው ሴት ነች። በዚህ ነገር በጣም ስቅስቅ ብሎ ያለቅሳል። በዚህ ሰዓት ከምንም በላይ እያስለቀሰው ያለው ነገር ግን የሴትይቷ መሞት ብቻ ሳይሆን ልጁን ስለገደለችበት ሌላ ልጅ እንድትወልድለት አስረግዟት ነበር። ድጋሚም የልጁን ሕይወት በማጣቱ ነው እያለቀሰ ያለው። አሁን ሰውየው በነገሮች ሁሉ ተስፋ ቆርጧል። ብሩንም አጥቷል፣ ልጁንም። ከዚህ በኋላ ምንም እንደማያጣ የገባው ሰውዬ እና አሌክስ ወዴትም እንዳይንቀሳቀሱ መብራቱን ያጠፋና ወደ አገኘው አቅጣጫ መተኮስ ይጀምራል። አሁን ቤቱም ጨለማ ስለሆነ መሮጥ በጣም አስቸጋሪ ሆኗል። ነገር ግን ወዳገኙበት አቅጣጫ መሮጥ አለባቸው፣ ያለበለዛ መገደላቸው ነው። ልክ ሊያመልጡ ወደ ሌላኛው ክፍል ሲገቡ ቅድም አስተኝቶት የነበሩት ውሻ ነቅቶ ፊት ለፊታቸው ቆሟል። ሰውየው ነበር ሄዶ የፈታው። ውሻውም እነሱን ለመንከስ እየሮጠ ሲሄድ አንድ ሌላ ክፍል ያገኙና እዛ ውስጥ ገብተው ይዘጋሉ። ከዚያም በኋላ አሌክስ ሮሊ እንድታመልጥ ተሸክሞ ወደ ኮርኒስ ያስገባታል። አሌክስም አይነ ስውሩና ውሻው እንዳይገቡ ቁምሳጥን አስደግፎ በሩን መግፋት ይጀምራል። ነገር ግን ሰውየው ጉልበት ስለነበረው ገፍትሮ በሩን ይከፍቷል። በዚህ ሰዓት ውሻው ነበር ቀድሞ የገባው። ውሻውም እየሮጠ ሄዶ አሌክስን ይገፈትረውና አሌክስ በመስኮት ወደ ውጭ ይወድቃል። ሰውየውም አሌክስ ወደ ወደቀበት በኩል ይመጣና ሽጉጡን ይደቅናል። ቀጥታ ወደ ታች ቢተኩስም አሌክስን ማግኘት አልቻለም ነበር። እንደውም አሌክስ የወደቀበትን መስኮት በተደጋጋሚ ሲመታው መስታወቱ ይሰበርና አሌክስ ወደ ታችኛው ወደ ሳሎን ይወድቃል። በዚህ ሰዓት ራሱን ሳተ። ሮሊ በኮርኒስ ውስጥ እየተሽለኮለኮች መውጫ ቀዳዳ እየፈለገች ነበር። ልክ የሆነ ቦታ ስትደርስ ሁለት መውጫዎችን አየች። አንዱ ወደ ሳሎን ክፍል፣ ሌላኛው ደግሞ ወደ ውጪ። አሌክስን ላድነው ወይስ ላምልጥ እያለች ግራ እየተጋባች ባለችበት ሰዓት ሰውየው በዛ በኩል ልትመጣ እንደምትችል ስለገባው በዛ በኩል ቀድሞ ጠብቆ አንገቷን ይዞ ወደ ታች ያወርዳታል። ሰውየውም ሮሊን በጣም ከደበደባት በኋላ አስሯት ልጅ ልትወልድልኝ የነበረዋን ሴትና በሆዷ ውስጥ ያለውን ልጅ በአንቺ ምክንያት አጥቻለሁ፣ ስለዚህ አንቺ ልጅ ልትወልጂልኝ ይገባል ብሎ ስራውን ሊጀምር ሲል ሳይታሰብ ከኋላ አሌክስ ይመጣና በመዶሻ መጥቶ ይጥለዋል። የራውሊን የጩኸት ድምፅ ሰምቶ ነበር ከወደቀበት ተነስቶ የመጣው። አሌክስም ሮሊ ከታሰረችበት ይፈታትና ሰውየውን በተራ አስረውት ለማምለጥ ጉዟቸውን ይጀምራሉ። ልክ የመውጫው በር ላይ ሲደርሱ ነበር አሌክስ በጥይት የተመታው። ሰውየው ከታሰረበት ተነስቶ አሌክስን እስከ ወዲያኛው ያሰናበተው። አሁን ሮሊ ሁለቱ ጓደኞቿ በአንድ ቀን ሲገደሉ በአይኗ አየች። አሁን በህይወት የቀረችው እሷ ብቻ ነች። እራሷንም ለማስመለጥ በሩን ከፍታ እየሮጠች ወደ ውጭ ትወጣለች። በዚህ ሰዓት ውሻውም እየተከተላት ነበር። ልክ መኪናዋ አጠገብ ስትደርስ ውሻውም ይደርስባትና ከውሻው ለማምለጥ ስትታገል ቦርሳዋን ውጪ ጥላ መኪና ውስጥ ትገባለች። አሁን እዚህ ከቆየች አይነ ስውሩ የውሻውን ድምፅ እየተከተለ መጥቶ እሷንም እንደሚገላት በስነ ስርዓት ስለገባት የሆነ ዘዴ ማሰብ አለባት። የኋላኛውን የመኪና ኮፈን በመክፈት ውሻውን ወደ ውስጥ እንዲገባ አደረገችውና እሷ ወደ ውጭ ወጥታ መኪናውን ትዘጋበታለች። ምን ያደርጋል፣ አይነ ስውሩ የውሻውን ድምፅ እየተከተለ መጥቶ ከኋላ ሮሊን ይይዛታል። መሬት ላይም እየጎተተ ወደ ቤቱ ይወስዳታል። ሮሊን ወደ ቤቱ ከወሰዳት በኋላ ሊገላት ሁኔታዎችን ያመቻቻል። እሷም በዚህ ሰዓት ስለማምለጥ እያሰበች ነበር። ሮሊም የአደጋ ጊዜ አላርሙን ከመጠን በላይ ታስጮሁና ሰውየው እንዲምታታበት አድርጋ ከእጁ ታመልጣለች። ነገር ግን ወደ ውጪ ለመውጣት ይህን ሰውዬ ማሸነፍ አለባት። ቅድም ለበር መክፈቻ ያመጡትን ብረት ታነሳና ሰውየውን ትመታውና ከነበሩበት ፎቅ ወደ ታች ትወረውረዋለች። ሮሊም ለሶስት ሊዘርፉት የመጡትን ብር ለብቻዋ ወስዳ እየሮጠች ከቤቱ ትወጣለች። ከቀናቶችም በኋላ ሮሊ ታናሽ እህቷን ወደ ሌላ ሀገር ይዛ ለመውጣት ኤርፖርት ውስጥ ተራ እየጠበቁ ነበር። በዚህ ሰዓት ነበር ወደ ቲቪው ስትመለከት ቤት ለመዝረፍ የገቡ ሁለት ወጣቶች ተገደሉ የሚል ዜና ያየችው። አይነ ስውሩም ሰውዬ በሕይወት ተርፎ ነበር። ነገር ግን ሌላ ወንጀል ስላለበት የሮሊን ስም ሊያነሳ ፈቃደኛ አይደለም። እሱ የእሷን ስም ካነሳ እሷም ሁለቱን ወጣቶች የገደለው እሱ እንደሆነ ስለምትናገርበት ዝም ማለቱን መረጠ። ሮሊም ከእህቷ ጋር በነፃነት ከሀገሩ ይወጣሉ። ፊልሙም እዚህ ላይ ይጠናቀቃል። ተመልካቾቼ ፊልሙን ወደዳችሁት? እስኪ ሀሳባችሁን በ comment አስቀምጡልኝ። ስለተከታተላችሁኝ ከልብ አመሰግናለሁ። በቀጣይ ቪዲዮ እስከምንገናኝ ሰላም።